ሁለቱ ናቸው መምጣት ነበረባችሁ።
ማነው የሚመጣው?
በፍቅርሽ ልቤም ሆዴም ነዳ ናኘው በትካዜ።
እየጠበቅን አይደል? እስካሁን እየጠበቅን ነው።
ወደፊት እንጠብቅ። ተስፋ አለ።
ስንቱን አስታወስኩት ስንቱን አሰብኩት ልቤን በትዝታ ወዲያ የላኩት አንዴ በመከራዋ አንዴ በደስታ።
ለእኔ የሚገባ ጥሎሽ ከሌለህ እንደ ጎመጀ ትቀራታለህ። አዘለልኩ።
ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ በመላው ዓለም የምትገኙ ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ለመድኃኔዓለም። ለዚህ ሰዓት ለዚህ ዕለት ለዚህ ደቂቃ ያቆየ አምላኬ ክብር ምስጋና ይድረሰው። እንግዲህ ውድ ቤተሰቦቼ ይኸው ዛሬ ወደ ጓደኛ ቤት እየሄድኩ ነው። ብዙ ጊዜ ቪዲዮ ስንሰራ አፄ ለምንድን ነው አንቺ ቤት ስማትጋብዣት ሁልጊዜ ቤት ብቻ ነው ወይ ቡና የምጠጡ ባላችሁት መሰረት እሷም በጣም የሚያምር ቤት ገዝታለች ሳይሆን ተከራይታለች እና ግዴታ ቡና ስለሚያስፈልግ እንግዲህ ቄጠማ ምናምን ጎዝጉዤ ጠዋት ነበር የጠራችኝ። አሁን በጣም መሽቷል። እንግዲህ ካኮረፈችኝም ይቅርታ ጠይቄ ቡናችንን ጠጣተን ያለውን ነገር እናሳያቸዋለን። ቡናችን እየጠጣን ማለት ነው። ያው ታኮርፈኛለች ብዬ እንኳን አላስብም። አታኮርፍም፣ ግን ጠዋት ነው። እኔ ደግሞ ስራ ውዬ አጋጣሚ አልተሳካልኝም ነበረ። ለዛ ነው ውድ ቤተሰቦች እንግዲህ እስኪ የአፄ ቤተሰቦች እባካችሁ አበረታቷት፣ እህታችንን አበረታቷት። Subscribe በማድረግ like በማድረግ አበረታቷት። ለማንኛውም ቡናውን ካፈላችልኝ አፈላችልኝ፣ ካላፈላችልኝ ራሴ አፍልቼ ጠጥቼ እመጣለሁ። ተቆጥታ ከሆነ ጠዋት ስለቀጠረችኝ፣ በእርግጥ ትረዳኛለች። ምንም ምንም ብላት ምንም ትረዳኛለች፣ ስራም ስለሆነ ነው። እና ለማንኛውም እናንተ ማበረታታት እንግዲህ ዳይ ባለ ጉዳይ አብረን እንቆያለን።
ሲከፋኝ አጽናኝ የጭንቄ ደራሽ።
እስካሁን ታረፍጃለሽ? በስመ አብ በጣም ነው
መቼም ሌላ ሰው አልቀጠርም። ለዛ ነው።
አዲስ ቤት እንዴት እንዴ!
Wow wow! አንደኛ በጣም በጣም ድምፁ ራሱ እንዴ! በስመ አብ እና በስመ አብ የሚያክል ቤታችሁ ባህር ነው የሚያክለው።
አዎ በጣም ነው የሚያምረው።
የጎጃም መስክ ነው የሚያክለው። ሰላም ለዚህ ቤት። Wow ወይ ሲያምር! እኔ እኮ ገዝቼ መጣሁ። ልመልሰዋ በተወደደ ነው።
አይ አይመለስም።
እንዴ እንግዳ ነሽ እንዴ?
አዎ።
ሰላም ነው።
እንዴት ነሽ? ይሄ ሁሉ ሸክመሽ ትመጫለሽ ወይ? እንደምወድ ስለምታውቂ ወይራ።
ሰላም ነው። እንዴት ነህ? እሺ እኔማ እንትን ቡና መጣሁልሽ እኮ።
እንግዳ አስቀምጬ እስካሁን ታስጠብቂኛለሽ። ወይኔ ቆንጆ thank you በጣም በጣም አመሰግናለሁ።
ወይ ኧረ ሰው መኖሩን ባውቅስ አልመጣም። እኔ ደግሞ ቸኩ አመሸው አረፈድኩ።
አይ እሱም ብለሽ ነው እባክሽ የመጣሽ።
ኧረ በእርግጥ ምን አይነት ሲያምር ቤት።
የማላውቅ መሰለሽ? እሱም ብለሽ ነው የመጣሽ እንደው።
ተመችቶኛል። እና ኧረ አዲስ ቤት አይመስልም አንቺ?
በእውነት ያምራል።
በጣም። እና እንዴት ነበር? እኔ ደግሞ ብቻሽን ጠዋት የቀጠረችኝ እስካሁን እያልኩኝ መግቢያ ላይ ነው። በዚህ አጋጣሚ ቤተሰቦችን
እንደጠበኩሽ።
እና እኔ ስራ ነበር። ከዛ በቃ አንቺ ነሽ እንጂ ነው በሰዓት
ስራ እንዴት ነበር?
ስራ ጥሩ ነው። ደህና ነህ?
አለ።
ጠፋህ። ሰላም ነው?
ይመስገን።
እውነት ለመናገር አንተ መኖርህን ባውቅ ብቻዋን ናት ብዬ እንደዛ አልረባበሽም ነበር።
አትጨናነቂም ነበር።
አለ።
እኔ ቀድሜሽ ነው።
ደግሞ ሁልጊዜ ቤተሰቦቻችን እንደው ምግብ ቤት ብቻ ነው እንደ ቡና የምትጠጡት ለምን አጸደ ቤት እያሉ ከዛ እንደው መግቢያ ሳይችል የመጣው ወደ መሽቷል፣ ጠዋት ነው የቀጠረችኝ። እኔ ግን በስራ ስላልተመቸኝ ነው። ካኮረፈችም ራሴ ቡናዬን ጠጥቼ ራሴ ያዝኩትን አፍልቼ ጠጥቼ ብዬ ቄጠማዬን ይዤው ነው የምሄደው ወደ ቤት።
እኮ አዎ፣ ስላመሸሽ እንደውም አንቺ ነሽ የምትቀጪው እኮ።
በቃ አምጪ ዕጣኔንም ቄጠማዬንም አምጪ። ይሄ ሁሉ መከራ ነው የሚተው።
ቅጣትሽ ነው ቅጣትሽ ነው። እና እንዴት አየሽው ቤቱን?
አንድ
አይ እድለኛ ቤት ነው ደግሞ በእንደዚህ አይነት ጊዜ ሆነ። ደስ ብሎኛል በጣም።
አቤት ምን ልበል ምን ልበል እንደዚህ አይነት ነው። እና ሰላም ነው?
አለሁልሽ።
ስራ ጥሩ ነው?
ጠፋሽ።
አይ አለ አለ። እንጂ እንዴት ተገኘህ እዚህ? እኔ ደግሞ እኔ ብቻ ነኝ የልብ ወዳጅ ብዬ ማስበው እኔ ብቻ ነኝ። ለካ እሱም የልብ ወዳጅ ነው ማለት ነው።
ይሄን አታውቂም?
አይ በቃ ተቀናቃኝ አለኝ ማለት ነው። በቃ አልመጣም እዚህ ቤት።
ደስ ይላል።
ብቻዋን ልጅ እንዴት እንደሆንኩ እንጂ እንደዚህ በፍጹም ሰው መኖሩን አላውቅም። ግን ደስ ብሎኛል ብቻዋን ስላልሆነች።
አዎ እንዴ በጣም።
በጣም ደስ ያለኝ። ለምን አዲስ ቤት ሆኖ ደግሞ ብቻ ገና ሰዎቹንም ስለማትግባባ።
ያው አዲስ ቤት።
አዎ። ስለዚህ ይሄ ደግሞ በቀጠረች ሰዓት ባለመገኘቴ ይቅርታ እያልኩ ነበር። እንደውም
ይሁን የመጀመሪያ ቡናዬን ቡና እዚህ ቤት ውስጥ እንዴት እንዳስጠበቀችኝ እኔ
ዝም በይ። አሁንማ ገባ። አሁን አልደበረኝም።
ይሁን።
ኧረ በስመ አብ።
ችግር
ግን በጣም ነው የሚያምረው ይሄ decor ኡ።
እንግዲህ በተለይ ደግሞ ብዙ comment ላይ ለምንድን ነው በእሷ ቤት ብቻ፣ ለምንድን ነው በቤታችሁ ማትጋብዟት፣ ለምንድን ነው እናንተ ቤት ማትጠሯት ምናምን የሚል ብዙ comment አይቻለሁ እና ተቀብያለሁ ሀሳባችሁ። እስከ ዛሬም ቤት ስላልተከራየው ነው እንጂ እሱ ፍላጎት አልኖረኝ ብሎ አይደለም። እና አሁን ቤት እንደተከራየው እንግዲህ የመጀመሪያ እንግዳዬ የመጀመሪያ የመጨረሻ እንኳን ላይሆን ይችላል።
አይ የመጀመሪያ አይደለም። በቃ ቀድሞኝ አንድ እርምጃ ምናምን ገብቷል። አየህ የመጀመሪያ አይደለም። ቀድሞኝ የራሱ ገብቷል። አንድ እርምጃ ምናምን።
እንዴ እሱ የራሱ የሆነ ሚስጥር አለው እንግዲህ ቤተሰቦች። ለማንኛውም የመጀመሪያ እንግዳ አድርጊያታለሁ። ደስ ይበላችሁ ብያለሁ።
አዲስ ቤት አልጨቃጨቅም ብዬ ነው። ትንሽ እርጀት ይበልና ቤቱ ጨቃጨቃለሁ ብዬ ነው። ተከብሬ።
እስኪ ይሄን የመሰለ ceremony አዘጋጅቼ እየጠበኩሽ ልትጨቃጨቂኝ
ለዛ ዋጥ አድርጌ በቃ እና ደግሞ ሌላው ብቻሽን አለመሆንሽን ሳይ በጣም ደስ ያለኝ። ለምን እንዴት እንደሆንኩ እኔ ነኝ የማውቀው። እውነት ለመናገር
አስጠበቅሽኝ። አዎ አይ ይሁን እረዳሻለሁ፣ ችግር የለውም።
አንዳንዴ ያው ስራው ባህሪ ነው። ለማንኛውም ውድ ቤተሰቦቻችን እንግዲህ ያው እናንተም በ comment ያለ ቤተሰቦች አበረታቷት። ቅድም መግቢያ ላይ እያልኳችሁ ነበረ። ካረፈድኩ እንግዲህ ይቅርታ ጠይቃታለሁ። አታኮርፈኝም ብያቸዋለሁ። አርፍጃለሁ። አቅም ስለሆነ ነው። ማርያምን ግን ተረዳኛለሽ። መረዳዳት ደግሞ አለብን። ከዛ ሌላ እንግዳ ስታመጣ ደግሞ ምን ብዬ ልቆጣ ጥፋቱ የእኔ ስላለብኝ ንቅ ላድርገውና ሌላ ጊዜ
እውነት ነው፣ እውነት ነው።
በቤቷ ለምን አመጣሽው አይባልም፣ መብቷ ነው። ምን አስባ እንደሆነ ባላውቅም ለማንኛውም ችግር የለውም።
እንግዲህ የምጠራውን እንግዳ ራሴ ነኝ የማውቀው አይደለ? በአዲሱ ቤቴ። ስለዚህ ወደፊት ባይሆን የእናንተን comment እያየው ሌላ እንድጠራው የምትፈልጉት ሰው ካለ እጠራለሁ።
እሱ ግድ ነው።
ለጊዜው ግን በእኔ ምርጫ ነው እና
ደህና ናችሁ?
አምሮብሻል በጣም።
በጣም ያማረብሽ።
አመሰግናለሁ። ስነ ስርዓት ይኑረው ሰውዬ። አክብሬያለሁ መሰለኝ። ሁሌ ነው ጭቅጭቅ። አይ
አይ አምሮብሻል።
በነገራችን ላይ ብዙ ሚስጥር አለው እንዴት እንደመጣ ብሩክ።
አብራርልና እንግዲህ አብረን እንስማው ከቤተሰብ የሚደበቅ ነገር ስለሌለ።
እንዴ የሚደበቅ ነገር የለም።
አዎ።
አለ እንጂ አንዳንድ
ሊኖር ይችላል እኮ አንዳንድ ነገር።
አይ እኔስ ደብቄያቸው ማለት ያውቃሉ። ደብቀናቸው አናውቅም። እኔ በበኩሌ ደብቄ አላውቅም። እንደ አዲስ ፍቅረኛሞች ትንሽ ኮረም ማለት የሁለታችንም አሁን እኮ እንደ ቤተሰብ ሆነናል። በቃ አሁን በአዲስ ቤት አይደል የተገናኘ ነው። እንደዛ በሚለው እንለፈውና እናወራለን።
ከፋሽ እንዴ? ገብቶሻል?
ኧረ ለምን ይከፋኛል? አልከፋኝም።
አይ እንዲከፋሽ አልፈልግም።
ሰው ቤት መጥቶ መከፋት እኮ የለም ነውር እኮ ነው። የመጣሁበትን እንግድነቴን ተስተናግጄ መሄድ ነው እንግዲህ።
እውነት ነው።
እና ያው ደህና ናችሁ?
ደህና ነን። እዚህ ቤት ውስጥ እንግዲህ እንደምታዩ ቤቱ በጣም ሰፊ ነው። በጣም ነው የሚያምረው። ሰርግ ቢደገስበት የሚል ሀሳብ አስቤያለሁ እና ለዛ ነው እንግዲህ ሸር ጉድ እያልኩ ነው።
መድረኩ ያንቺ ስለሆነ እንደፈለግሽ ተንፍሹ።
ውይ አዎ፣ እንደፈለኩ በቃ በቤቴ በቤቴ እንደፈለኩ ነው የማወራው።
አዎ፣ እንዲህ ሽር ጉድ ብለሽ
እምሽን ገና ዛሬ ቤት ተከራይተሽ ብጠረት እንዳትሉኝ ብቻ።
በጣም ያምራል እንትኑ። አዎ።
አመሰግናለሁ። ለአንቺ ከዚህ በላይ ይገባሻል በእውነቱ ማለት ነው። ቀስ እያልኩኝ ወደፊት ደግሞ ብዙ ነገሮችን ብዙ አንቺን የሚያስደስት ነገር አደርጋለሁ። እሺ ይቺ ታንስብሻለች ለአንቺ።
እሺ ውዴ ጓደኛዬ፣ ለማንኛውም ደስ ስላለሽ
የኔ ውድ ጓደኛ
ሁሌም ደስ ይበልሽ።
ብርታቴ፣ ከጎኔ ያለሽ ብዙ ነገር ነሽ እና በጣም ነው የማመሰግንሽ፣ በጣም ነው የምወድሽ። ከአንቺ ጋር በመሆኔ በጣም ደስተኛ ነኝ። ህይወቴ ሁሉ ነገር እየተስተካከለልኝ ነው። በቃ ደስተኛ ነኝ፣ በጣም በሁሉም ነገር ደስተኛ ነኝ። እግዚአብሔር ይመስገን።
አሜን። ዋናው ደስተኛ ሁኚ። በቃ እግዚአብሔር ይህን ደስታሽን የእጥፍ ድርብ አድርጎ ይጨምረው። ትልቁ ለሰው ልጅ ደግሞ ሰው ሲደሰት እንደማየት ነገር የሚያስደስት ነገር የለም። በህይወት የሚያስደስተኝ እሱ ነው። ምንም ደግሞ ያደረኩልሽ ነገር የለም። አንቺ ጎበዝ ልጅ ነሽ፣ ቅን ነሽ፣ ደግ ነሽ። አንዳንዴ ስብሳችን ወይ የሆነ ሰው ካለፈ ከጎናችን ከተለየ በኋላ እዛ ሰው እንትን የሚገባ እና በዚህ አጋጣሚ በጣም ባለሙያ ነሽ እና ደስ ብሎኛል። ደስ ስለሆንሽ አርፍጄ ስለመጣሁ አሁን ቤተሰቦቻችንን፣ አንቺ ቤተሰቦች ማለት የኔ ቤተሰቦች ናቸው። ቀጠሮ በጣም ነው የምታከብረው፣ ግን ትረዳኛለች። ዛሬ ብደበድበኝም ጥፋቱ የኔ ስለሆነ ጥፋትን ትልቁ ማመን ነው አይደለ? 1 ሰዓት የቀጠረችን ከምሽቱ 1 ሰዓት ነው የመጣሁት። ቢያንስ ልናገረው ለእናንተ ፊት ልናገረው እና ዱላ እንኳን እዛ ብደበድበኝ ዋ ምን ቤት ይቀራል ብዬ አይደለም ብትመታኝም አልቅሼ ግን እንደዛ ብትሞት እንደዛ አይደለም እና ክፉ ቃልም አይወጣትም። ለምን አንዳንዴ ጥፋታችንን ማመን ትልቅ ነገር ነው። የስራው ባህሪ ምናምን ብዙ ነገር ያጋጥማል። ነገር እኛ ባልነው ሰዓት አይሆንም አንዳንዴ እና ለዛ ነው ብሩክ።
ያው እንግዳውማ እንደዚህ ማስጠበቅሽ ነው እንጂ
እኔ አላሰብኩትም።
እንዴ እኔ ስንት ሰዓት ሆነኝ?
ጥሩ ነው እኮ አንዳንዴ መጠበቅ ጥሩ ነው። የጠበቀ ነገር የታገሰ ዋጋ ስለሚያገኝ።
እየጠበቀን አይደል? እስካሁን እየጠበቀን ነው።
እኮ ወደፊትም ጠብቅ፣ ተስፋ አለ። ስለዚህ ልካሳችሁ እንጂ።
ይሄ ቤት ሲጀመር የሆነ ነገር ይዞ እንደሚመጣ ታውቆኛል።
ለእኔ የሚገባ ጥሎሽ ከሌለህ እንደ ጎመጀ ትቀራታለህ።
እና ለምን አንድ ሆንክ? ሁለቱ ናቸው መምጣት ነበረባችሁ እኮ።
ማነው የሚመጣው? አሁን ምን ብላ አሁን ምን ትላለች?
እኔ ጓደኛዬ ብቻ አላደርገውም። ፍላጎት እንኳን ቢኖረኝ።
ከባድ ነው።
ያን ቀረ እኮ። መጀመሪያ እሱን ነበር ስጠብቀው የነበረ የኔ ባል ማለት ነው።
እሱ ሲቀር ውይ የነገር ከሚበላሽ
ይሄ ነገር ከሚበላሽ፣ ይሄ ድባብ ከሚበላሽ በቃ ሙሉ ልጥራት አልኩና ለሙል አድርገው ስል ከዛ በቃ
አይ የነገር ቤት ምርቃት አይመስለኝም። በጊዜ መውጣት አለብኝ። የሚሉ አልሳካ ሲል እዚህ ያቀርሻል ነገር አለች። ቁልፍ አላችሁ።
የሆነ እቅድና ስትራቴጂ አለ። በእርግጥ
የምር ዛሬ በጣም ደስ ብሎኛል። እኔ እራሱ።
እንኳን ደስ አለ ብሩክ። እንግዲህ የመጀመሪያ ጥሪ ነው፣ የቤቴ ምረቃ ነው። ስለዚህ ደስ ስላለ ደስ ብሎኛል። ደስ ሊል ነው የሚገባው።
በጣም ደስ ይላል።
አዎ፣ የተለየ ጥሩ ነገር ይኖራል ብዬ አስባለሁ። ተስፋ አለን ብላለች እሙ። ተስፋ አለን፣ ሁልጊዜም ተስፋ አድራጊዎች ነን። እውነት ነው።
ትልቅ ተስፋ።
አዎ፣ በነገራችን ላይ በነገሮች ተስፋ እንዳትቆርጥ ብሩክ።
አዎ፣ አልቆርጥም እንዴ።
አዎ፣ በነገሮች ተስፋ መቁረጥ ወደኋላ መሸሽ አያስፈልግም። ወደፊት ስትሄድ አንድን ነገር በጣም አንተ ስትጠብቅበት እሱ ይላላል። የከበደብን ነገር እኛ በጣም ጠንካራ ስንሆን እሱ ይላላል። ስለዚህ በማንኛውም ነገር ጠንካራ መሆን አለብን እኛ በፈለግነው፣ በተለይ ደግሞ ፍላጎት ባሳደርንበት ነገር ላይ ጠንካራ ስንሆን ነገሮች ይስተካከላሉ። አሁን ላይ እያየሁት ያለ ነገር ቢኖር እሱ ነው እና ጠንክር።
Thank you.
አዎ፣ ከጀርባም እናት ለመጀመሪያ ነው።
ከጀርባ ጥናት አለ እንዴ?
ያስፈልጋል።
ሰሞኑን busy ናት ለካ ጥናት እያደረገች
እውነቷን ነው።
ጥናት ላይ ነች ለካ።
በኋላ ወይ ወይ ስለማይጠቅም እስኪ ጠይቅና አዎ ደብቀኝ እንደሆነ ብዬ ነው።
አልደብቅሽም።
ኧረ
ምንም የተደበቀ ነገር
አሁንማ ስትተያዩ ራሱ እኮ በቃ
አረበሰብኝ ብርግጥ እኔ እንደ normal ነው የማየው። አየህ ብሩክ እንዲጎዳብኝ አልፈልግም።
በጣም
ምንም ቢሆን እኮ ኢትዮጵያዊ ወንድሜ ነው አይደል?
አዎ፣ ለዛውም አድናቂሽ።
አድራቂ፣ አድናቂ፣ አድቃቂ።
አይ ደስ ይላል፣ ደስ ይላል።
እንዴ እ?
እሺ፣ አመሰግናለሁ።
አድናቂሽ አለች። አድራቂ፣ አድቃቂ አልኳት። ስለዚህ በቃ እናት ነው ብዬ ነው አይሻልም?
ይሻላል።
አዎ ለመሰል አንዳንዴ ዘው ብለህ ትገባበትና ከዛ በኋላ ደግሞ ትንሽ ሙጡ ይቸግራል አይደለ?
አዎ፣
አይደለ?
በጣም ስላስደሰትሽ።
ሁሌ አበባ ነው።
እድለኛ ነሽ አንቺ።
እስኪ ላሽታ። ከዚህ በፊት ለስንት ምንም ሰርታ አታውቅም። አበባ
አልሰጥም።
አልሰጥም።
የመጀመሪያ።
የመጨረሻ ነው በላት።
የመጨረሻ የመጀመሪያ።
እስኪ እናያለን። እሱን እናያለን እንግዲህ እንዳረሳ።
ወደድሽ?
አይ ይሄማ በቃ አንቺ አስበሽበት ነው ቤቴን መርቂያሽው ተመራረቁ ነው ብዙ።
እኔ በቃ ይህ አዲስ ቤት ማለት ነው። እኔ ራሱ በዚህ ሳምንት አለማግባቴን እርግጠኛ አይደለሁም። ለምን መሰላችሁ? አዲስ ቤት ሲከራይ ሰው የሆነ ሰው ጥንዶችን ካጣመረ፣ ስለዚህ ይሄ ቤት ይቀጥላል ማለት ነው የሚሰራው።
ቀድመሽኝ እንዳታገቢያስ። እኔ እኮ ለዛ ነው ብቻ ለምን መጣ እናንተ በቃ አውርታችሁ ጨርሳችኋል ማለት ነው አይደል? ብቻ መምጣት አልነበረብኝም። እኔ ጓደኛዬ ቢያንስ እኔ ስደሰት እሷም ትደሰት ነው።
አዎ፣ አይ እኔ ደስተኛ ነኝ በዚህ ባየሁት ነገር በራሱ። ከዚህ በላይ ደስታ የለም የኔ ቆንጆ።
ስለ አበባው በጣም አመሰግናለሁ። እንግዲህ ተስፋ ተስፋ አለ።
ይገባሻል። እሺ።
ጸንተህ
እንደ አበባ ያፈካ ያማረ ህይወት ደግሞ ይስጣችሁ።
አሜን።
አብራችሁ እንግዲህ ወደፊቱ።
አሜን። አሜን።
እኔ እኮ እኔን ለመዳር ይሄን ያለ ሩጫ እርሶስ አሉት?
እኔማ እንግዲህ ቤቱ ተሟልቷል።
አልዋሽሽም እናት በስምሽ ምዬ ይቅርታ።
ከዛ በኋላ ደግሞ አንዳንድ ነገሮች አሉ። እሱን አስተካክሎ ይወስደኛል ወይ ደግሞ ይገባል እሱ አይደለ?
አዎ።
አዎ፣ እንደዛ ነው። ያው ጀማምረነዋል እንግዲህ።
አይ አለ እርግጠኛ ሆነሽ ነው በቃ የምታወሪው። በዚህ ሳምንት ብላለች እንግዲህ እንዳትቀድመኝ ነው አሁንስ።
አዲስ ነገር አለ ማለት ነው።
ስለዚህ እሱን አዎ።
አዲስ ነገር እንኳን አይደለም። ያው አዲስ ነገር የኔ ነው።
በጣም ትገርሚያለሽ እኮ፣ አትሸነፍም ለአንድ ነገር መሸነፍ ናት ታሳምናለች። ሰው የማሳመን ችሎታ አለ። በዚህ አጋጣሚ የእውነት ማለት የማሳመን እኔ ያ ሰው ቢካለም የማሳመን ችሎታ አንዳንዴ ተሰጥኦ እኮ ነው።
አዎ ተሰጥኦ ነው።
በዚህ አጋጣሚ ተሰጥኦ ነው እያንዳንድ ነገር ማሳመን።
አይ እንትኑም አሳማኝ ስለሆነ ነው እንጂ ተሰጥኦ ስለሆነ ብቻ ሳይሆን ያው ጉዳዩም አሳማኝ ስለሆነ ነው እንጂ እውነተኛ ሰው ባይሆን ኖሮ እንግዲህ
አይ አሳማኝ እንግዲህ እናያለን።
በሂደት ምን ይሆናል እንግዲህ። አሁን ቡናችንን እንጠጣ፣ እራትም አለ ተዘጋጅቷል፣ እንብላ። ቤተሰቦቻችን በጣም ነው የምናአው ትእዛዛችሁን ወደፊትም ለማክበር
ስደክሽ ነው። ከባለቤቷ ነበር የሚጀምረው።
ኧረ
እሺ።
እሺ፣ አመሰግናለሁ። ቸኮሌት እንውሰድ። በቤት ያስተናገድካታ
ግድ ነው።
ተጫወቱ። እንግዲህ ውድ ቤተሰቦቼ እናንተም ደስ እንዳላችሁ ተስፋ አደርጋለሁ። ከዚህ በኋላ ሙን እየጠራው ቡና ጋብዝላችኋለሁ፣ ምሳ ጋብዝላችኋለሁ። የምትፈልገውን ነገር እናንተ comment ላይ ያሳውቁኝና እንደዚህ እንድታደርጊ እንፈልጋለን የምትሉትን አደርጋለሁ። እናንተ ደግሞ ከእናንተ የምፈልገው ቪዲዮን እስከ መጨረሻ በማየት፣ subscribe በማድረግ፣ comment፣ like በማድረግ አበረታቱኝ፣ ከጎኔ ሁኑ። ሲጀመርም እንደምናበረታታችሁ ሁሉ አሁንም እስከ መጨረሻው አብራችሁ ሁኑ። በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። እንዳደርግ የምፈልገውን ነገር እንዳልኳችሁ የምትፈልጉትን ነገር አሳውቁኝ። ቤቴ እንደወደዳችሁ ተስፋ አደርጋለሁ። አስተያየት ካላችሁ comment ሰጡኝ፣ እቀበላለሁ። በጣም ነው የምወዳችሁ። የምትሉት ነገር ካለ እንግዶቼ።
እየበላ ስለሆነ እኮ ነው። እኔ እንግዲህ መግቢያ ስራ እንደዚህ አልጠበኩም። ሆነ ለመናገር መግቢያ ሰርቻለሁ። እየገባችሁ እንድታበረታቷት በጣም ጎበዝ ልጅ ብዬ ያረፈድኩበትንም ይቅርታ ጠይቄ መግቢያ ሰርቼ ነው የመጣው። እሷ እንግዲህ ያው እኔ ለመዳር ሽር ጉድ እያለች ስለሆነ እስኪ ደስ በላት ብዬ በሂደት የምናየው ይሆናል። ስለዚህ አሁን እሷ እንዳለች ነው፣ አበረታቷት ቤተሰቦቻችን። ያልጠበቅነው እንግዳ አለ። ያው እሱን ደግሞ እናንተ አይታችሁታል። ስለዚህ ቤተሰቦቼ አበረታቷት። በቃ እንደዛ ነው።
እርምህን አውጣ እንደሙት እርሳኝ፣ ዳግም አላንሳህ ዳግም አታንሳኝ፣ ይደንግል ልብህ።
ከዚህ የተሻለ ነገር፣ ከዚህ ደግሞ ተለቅ በሚያምር ነገር እንደማይሽ በጣም እርግጠኛ ነኝ። ስላደረግሽልኝ ነገር በሙሉ በጣም አመሰግናለሁ። ያው ተስፋ እየተሰጠንም ስለሆነ በጣም ደስ ብሎኛል እና ከዚህ በኋላ ያለውን እንግዲህ አብረን እናያለን። በጣም አመሰግናለሁ። ባለውለታዬ ነሽ።
ምንም አይደለም። እኔም አመሰግናለሁ።
በሉ አትመሰጋገኑ። እኔ እኮ ነኝ ይሻል።
አክብራችሁ ሁላችሁም ስለመጣችሁልኝ በጣም ነው የማመሰግን። እሽታው እንደቀጠለ ነው። ይሄን ያዙልኝ ያዙልኝ። እኔ ነኝ እሺ ያልኩት ብላለች። ሰምታችኋል ቤተሰቦች።
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት፣ አንዴ በመከራዋ አንዴ በደስታ።